ሰላም ሰላም፣ የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? ቅልቦች ፕሮግራማችን ተጀምሯል። እንዴት ነሽ እመቤት?
ያለው እግዚአብሔር ይመስገን።
አልተቻልሽም፣ አልተቻልሽም።
እንዴ
ጎዳና ላይ ወጥተሽ የሰራሽው ላይ ሰዎች አስተያየት እየሰጡ ነው። እ?
አሪፍ ነው።
እንዴ አገልግልሽን ይዘሽ አባሉኝ። ዛሬ ደግሞ ለየት ያለ ነገር ልንሞክር ነው። እ?
አዎ።
አዎ፣ የተወደዳችሁ ተመልካቾቻችን ዛሬም እመቤት አዲስ አበባ ጎዳናዎች ላይ ወጣ ብላ የምትሞክረው አንድ የቅን ሰዎች ፍለጋ ድራማ አለ። የተለየ ትወና ያሳየሽበት ነው።
አዎ፣ በጣም።
እንደውም እነ ምን አለ ባሊ ይዘው ነው ሲከተሉሽ የነበረው፣ እንባሽን እያንዘቀዠቅሽ አስፋልቱ ሰው ጎርፍ እንዳይወስደው እየደቀ በጣም አልቅሰሻል።
አዎ፣ በጣም።
በጣም ነው ያለቀሽው። ስለዚህ ስለሱ በደንብ እንጨዋወታለን። ከዛ በፊት ግን ፕሮዲውሰሩ ትዝፈንልን እያለሽ እቺ ዘፈን ወደዋል ማለት ነው ድምጿን።
ሞቅ ለማድረግ ያህል።
አንተ
ድምጿ በጣም ነው የሚያምረው። ብዙ ተመልካቾችም ወደውታል፣ ይፈልጋሉ እንድትዘፍን።
እስቲ እንሞክረው።
እሺ።
እቀበላለሁ። እኔ እንደዚህ ጣራ ጣራ እያልኩ።
ኧረ ችግር የለውም። እሺ በቃ። ምሙ ገዳዬ ያሙታል ያሙታል፣ ምሙ ገዳዬ አገሬን ያሙታል፣ ምሙ ገዳዬ ቀብራራ ነው እንጂ ምሙ ገዳዬ ሌላ ምን ይሉታል? ምሙ ገዳዬ አምሮና ተውቦ ምሙ ገዳዬ መልበስ ያውቅበታል። ምሙ ገዳዬ ደሞ ለኢትዮጵያ ሰው ምሙ ገዳዬ ምን ይወጣለታል? ምሙ ገዳዬ አምሳያ ያለው እንዴ ምሙ ገዳዬ ደሞ ላገሬ ሰው ምሙ ገዳዬ ገልግሎ ሲያበላ ምሙ ገዳዬ አንጀት የሚያርሰው።
እንዴ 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 እንዴ! የቤት ሰራተኛ ሆንሽ ደግሞ አይደለ? መንገድ ላይ በሰራ ነው ድራማ። እስቲ አስታውሽን፣ ምንድን ነው የሰራችው?
እሱ ድራማው የቤት ሰራተኛ ሁኜ የተላበስኳት character የቤት ሰራተኛ ናት። ገና ከመጣች ብዙ ቀንም አይደለም ከገጠር ማለት ነው። እና ዘመድ የላትም አዲስ አበባ ውስጥ። ከዛ ይቺ character ምንም ዘመድ የላትም። ደላላው አስገብታት 15 ቀን ምናምን ሳትሰራ ይደውልና ነይ ውጭ ይላታል። እንግዲህ ከደላላው ውጭ ማንንም አታውቅም። ዘመድ የላት፣ የምታድርበት የለ፣ አካባቢውን አታውቅ። ከዛም በኋላ ደላላ ከወጣች በኋላ ብሬን 200 ብሬን ካልሰጠሽኝ ስራ አላስቀጠርሽም ይላታል። አንድ ብር እጇ ላይ የለም። የያዘቻት ስልክ ትንሽዬ ስልክ ብቻ የያዘቻት እሱን ነው። እና እሱን ነገር አስበዋል። እሱን ነገር ሳስበው እኔ ቀድሞኝ እምባዬ መጣ። ምክንያቱም ይቺ ሰው ምንም ማደሪያ የላትም፣ መጠጊያ የላትም፣ አገሩን አታውቀውም፣ አካባቢውን አታውቀውም። እንደ ሀገሯ ቢሆን አንዱ ቤት አንኳኩታ ሄዳ የእግዜር እንግዳ ታድራለች። በከተማ ባህል አልተለመደም ብዙም ማለት ነው። እና ይህንን character እኔ ስላበስ በቃ ውስጤን በጣም ነካኝ። ይሄ እኔ ብሆንስ ያን ነገር ራሴ ብሆን እንዲህ ነው የማደርገው ብዬ ውስጤን ነካኝና በቃ ገና character ኡ እንትን ሲል ሰውየው ሲያመነጫጭቀኝ ምናምን ሊመታኝ ሲል ሁሉ እምባዬ በቃ በጣም ወረደ።
ወረደ ነበር። እንግዲህ ይህን እያወራን ተመልካቾቻችን በጉዳዩ ዙሪያ እንደሚጓጉና እመቤት ምን ሰርታ ቢሆን ነው ይህ ሁሉ ነገር ያወሩት ሊሉን ስለሚችሉ በቀጥታ ወደዛ እንሻገራለን። የተወደዳችሁ ተመልካቾቻችን እመቤት ጎዳና ላይ የሰራችው ነገር ምን ይመስላል የሚለውን በዛው ትቃኛላችሁ። ከዛም ባሻገር ደግሞ ቅን ሰዎችንስ አግኝተን ይሆን ወይስ አላገኘንም? በዚህ ታሪክ ዙሪያ አብራችሁን ቆዩ፣ ተከታተሉ።
እኔ ምን ላድርግሽ ታዲያ? 200 ብሩን ከሰጠሽ ይኸው አሁንም ደውዬ ከፈለግሽ አስገባሻለሁ።
በቃ ስልኬን ያዝና ደህና ቤት አስገባሻለሁ ነይ ውጭ ብለኸኝ አይደል አንተ የመጣሁት?
እሱ ምን ያደርግልኛል? እኔ ምን ያደርግልኛል? አንቺ 200 ብሩን እሰጣለሁ ብለሽ አይደል እንዴ የገባሽው?
እና ደሞዜ ወሬ እኮ አልደረሰም። እኔ
እና ምን ላድርግሽ?
ወሬ ሳይደርስ ማን ይስጠኝ? ነይ ውጭ ብለህ እኮ ነው ከደህና ቤት የመጣሁት። አሁን የት ልሂድ?
ይኸውልሽ ከዚህ በፊት
አባይ እስኪ ዝም በይ። አሁን በማልቀስ
200 ብር ከዚህ በፊት ማለት ነው አስገባሻለሁ ብዬ አስገባዋት። ካስገባት በኋላ በወሩ እሰጣለሁ አለች፣ አልሰጠችኝም 200 ብር ነው። አሁን መልሼ ላገኛት ስለፈለግ ደወልኩላት።
እሺ።
ደውዬ 200 ብር እንቀበላት አሪፍ ቤት አግኝቼልሻለሁ፣ ስራ አግኝቼልሻለሁ ነው ያልኳት። መጣች።
እሺ።
በይ 200 ብር ስጪኝ ስላት እምቢ አለች።
እሺ።
እምቢ ካልሰጠችኝ እንዴት ነው ማስገባት? እኔ እግሬ እስኪቀጥል አይደል እንዴ ደላላ ቤት ለቤት ዞሬ እንትን የምለው?
እኮ አሁን የቀማሽ ነገር የለም አይደለ? አሁን ምንድን ነው የፈለግሽው አንቺ?
እኔ ተዛ ቤት ደህና ቤት ከቶኝ ነበር መጀመር።
እሱ?
አዎ።
እሺ።
ከዛ በኋላ ገና 15 ቀን አልሰራሁም። እኔ ነይ ነይ እያለ ሲጨቀጭቀኝ መጣሁ። ምንም ብርም አልተቀበልኩም።
እኮ አሁን ልንገርሽ፣ አሁን እኮ ሰሜን ብትወጪ ብር ካልቀማሽ ምን ካላለ የሀገር ደላላ አለልሽ፣ መግባት ትችያለሽ።
እንዳትከተይ
ብር ቀምቶሽ ከሆነ በምትጠይቂው ትጠይቂዋለሽ።
እኔ እሱ ነው እኮ
እኮ አሁን ከሌላት ደግሞ ሂድ ለደላላ ስጣትና ሲያከራይ ከዛ ላይ ብር ለአንተ ይሰጣል።
የመጀመሪያውን ሳትሰጠኝ መልሼ ማስገባት
እኮና ታዲያ አሁን እንደዚህ እየተከራከራችሁ ታዲያ ምንድን ነው አሁን ከሌላ ታዲያ ምንድን ነው የምታደርገው? አስገባትና ገባህ አይደለ? ብሩን ከዛ ላይ ውሰድባት።
አንተ ትሰጠኛለህ?
አረ ምን አገባኝ ምን እሰጥሃለሁ?
በቃ ካልሰጠህ ዞር በላ።
እና ታዲያ ዝም ብለህ እንደዛ መደንፋት አይደለማ።
በቃ ዞር በል፣ ስራዬን አትበል።
ዞር በል አይደለም፣ ሰው እያስለቀስክ አይደለማ። ስነ ስርዓት አለው ሁሉ ነገር።
እኔ መጀመሪያ ቤት ለቤት
እና እየደወልክ ምን ከሰው ቤት ታስወጣታለህ? እባክህ ዝም በል።
ዝም በል
እኮ ስርዓት ይዘህ ነው አሁን እያናገርን ያለው እንድናፋታችሁ ነው።
እሱ ነው ነይ ነይ እያለ እኔ ምንም አላውቅም። ነይ ነይ ሲለኝ ነው የወጣሁት።
እንጂ ታዲያ
እኔ በዚህ ደሞዝ አግኝቼልሻለሁ ነይ ነይ እያለ
እና ታዲያ ወይ ሞባይሏን ውሰድ እና
አልቀበል ምን
እና ተውላድህ ትቆ
200 ብር ከሰጠሽኝ አሁን አስገባሻለሁ።
ከየት ላምጣ? እኔ አንድ ብር የለኝም።
ካልሰጠሽኝ የራስሽ ጉዳይ ነው። በቃ በቃ ምትሰጪኝ ከሆነ አሁን አስገባሻለሁ።
እኔ አንድ ብር የለኝም፣ እዚህም ዘመድ የለኝም። የዛሬን ብቻ አስገባኝና ከዛ በኋላ ፈልጌ እሰጥሃለሁ።
እየጠጣሽ ነው።
እሺ።
ፕሮዲሰሩ ተስማሙ፣ አንዳችሁ ነው የምትጠጡት አለ። የምንጋብዘው አንድ ሰው ብቻ ነው ብሎ ይህ ገብጋባ ፕሮዲሰር ዝም ብለህ ብቻ subscribe በል።
ዛሬ እንደውም አላልኩም መሙ፣ እንደ ባለፈው subscribe።
እኔ እንዲህ ነው የሚመቸኝ። Subscribe።
የተወደዳችሁ ተመልካቾቻችን ቅልቦች የዩቲዩብ ፕሮግራማችንን ነው በመከታተል ላይ የምትገኙት። እንግዲህ አብራችሁን ዝለቁ። ተመልክታችኋል። እመቤት ጎዳና ላይ የሰራችውን ድብቅ ድራማ በጣም በጣም አደገኛ ሰው ሆነሻል። እንዲህ አንተ እኔ ራሱ ስትነግሩኝ መጀመሪያ እዛ በቦታው ስላልነበር እንደዚህ ይሆናል ብዬ አልጠበቅኩም።
ገጸ ባህሪዋ ምን እንደሆነች ስላወቀች ስትሰራ ሰው ሁሉ ወዲያው አመናት። ወዲያው
ወዲያው አሳማኝ ነበረ። ኖረሽበታል በዚህ ህይወት ውስጥ አይደለ? በቤት ሰራተኝነት እንደዚህ ነበረ። በደላላ ነበረ የሚገኘው ስራው?
እኔ በዘመድ ነው።
በዘመድ ነው ያገኘሽው አንቺ?
አዎ።
አንድ ቤት ብቻ ነው የሰራሽው?
አዎ፣ እዚህ ወደዚህ የመጣሁባት አይ ወደ ባህር ዳር ምናምን ሰርቻለሁ።
በህይወትሽ?
ቅርብ አካባቢ ነው ለኛ ማለት ነው። ግን እንደዚህ ከተማ በደላላ ምናምን እዚህ ነው። አሁን እንደውም ማለዳ ኮከቦችም የተወዳደርኩባት ሴትዮ ጋር በሰው መጣው። ከዛ ውጭ አላውቅም። ግን አለ ብዙ አይነት ማለት ነው። ደላሎች እንደዚህ ይሏቸውና አየር ላይ የሚጥሏቸው ሰዎች አሉ። እና እኔ ዘመድ ባይኖረኝስ ብዬ እሱን ነገር አስቤ ስሰራው ቀለለ ለእኔም ባይም ወደው መጣ። ሳቄም ባይም የተደበላለቀ ስለሆነ ቶሎ ነው የሚመጣው። እግዚአብሔር ይመስገን።
ተመልካቾች ከዚህ በፊት ማስታወቂያ ለቀን ነበር። ጠብቁን እመቤት የሰራችው ጉድ አለ ምናምን ስንላቸው አረ ቶሎ አሳዩን እያሉ ነበር። ይኸው እንግዲህ ተመልክታችኋል። የሚገርም ትወና ነው። ከዛ በኋላ እንደገና ቦታ ቀይራችሁ ሞከራችሁት አይደል?
ሌላ ቦታ።
ጊዮርጊስ እሳት አደጋ አካባቢ።
ከእንቁላል ፋብሪካ ደግሞ ወደ ጊዮርጊስ እሳት አደጋ አካባቢ ማለት ነው። Okay፣ እንደው እሳት ከተነሳ እንዲያጠፉላችሁ ነው በጠቦ መሀል። እሺ፣ እዛስ እንዴት ነበር?
እዛም ሄድን። በቃ ብዙ ሰው እያየ ያልፋል። እያየ ውይ ምናምን ብሎ ደላላውን ብቻ ሰድቦ ሳይገልጽ በውስጡ እያኩተመተመ የሚሄድ ሰው አጋጥሞ እያኩተመተመ ደላላውን እያመነጫጭቀ ይሄዳል። ደላላውን ሊመታኝ ይላል። ከዛን ብዙ ሰው አንዷ እንደውም ሰድቧለች። ምን አይነት ፍጡር ነህ አንተ ፈጣሪን አፈራም እንዴ ሴት ልጅ እንደዚህ ስታመነጫጭቅ ስትለው ባሏ ምን አገባሽ ነይ ሂጂ ብሎ ባሏ እንደዚህ የገፈተራት ሴትም አለች። እኔ ባጠገቤ ማለት ነው። ምን አገባሽ ብሎ እንደዚህ ገፍትሮ ይዟት ሄደ። ከዛ እሷ በጣም እየተናደደች ሄደች እና መጨረሻ ላይ በጣም ደግ ሰው በቃ ሁሉም ደግ ናቸው። ከዛን በመጨረሻ ባልና ሚስት ከእድሜያቸው ትንሽ ገፋ ያሉ ናቸው። እየሄዱ መጡ፣ ወደ እኔ ተጠጉ። እኔ ሳለቅስ
ያዡ እሱ ጋር እንዳለ እናቁመው እና ለተመልካቾች እንጋብዘው። ምንድን ነው የተፈጠረው? እመቤት ጥሩ ጥሩ አንደርድራናለች። ያዡ እሱ ጋር ስል ልትይዝ ይሆን ያዡ፣ ቆይ እዛው አቆሚ። መጡና ብለሽ ነው ያቆምሽው። መጥተው ምን ተፈጠረ? አብረን እንመልከተው እስቲ የተወደዳችሁ ተመልካች።
200 ብር እንድትሰጪኝ እኮ ነው የጠራሁሽ። 200 ብር የምትሰጪኝ ከሆነ አሁኑን ደውዬ አስገባሻለሁ።
አይደለም ነይ ስትለኝ እኮ ነው የመጣሁት። እኔ እኮ አንድ ብር የለኝም።
የራስሽ ጉዳይ እንዳትከተይኝ።
እንዳትከተኝ አልኩሽ፣ እንዳትከተኝ።
ነይ ለምንድን ነው ያልከኝ ጋሼ?
አትሄጂም?
ወዴት? ነይ ደህና ቤት ደህና ደሞዝ አግኝቼልሻለሁ ስትለኝ እኮ ነው የመጣሁት።
የራስሽ ጉዳይ ነው። ሂጂ አልኩሽ።
እንዴት ወዴት ነው የምሄደው?
አሁን ሂጂ። ምን አገባሽ?
ተው እንጂ እኔ ደህና ተምሰራበት እኮ ነው
እኮ ሂጂ አልኩሽ። 200 ብር ታመጫለሽ?
የለኝም።
በቃ ካላመጣሽ ሂጂ።
ስልኬን እንካና ውለ አስገባኛል።
አንቺ በእኔ ላይ አሪፍ ሆነሽ ነው ከገባሽ በኋላ እሰጣለሁ ብለሽ
እና አልተቀበልኩም እኮ ደሞዝ አልተቀበልኩም። ነይ ስትለኝ እኮ
እሱ አይመለከተኝም። አሁን ከሰጠሽኝ እሰጥሻለሁ። አሁን ደውዬ አስገባሻለሁ።
ከየት አመጣለሁ?
አያገባኝም።
ጋሼ
እንዳትጠጊኝ።
ወዴት ነው የምትሄደው? እኔ እኮ እየመሸ እዚህ አዲስ አበባ ውስጥ እኮ ሰውም አላውቅም።
እንዳትከተይኝ።
አንተ ወዴት ነው የምትሄደው? ምን ሆነህ ነው?
200 ብር ትሰጪኛለሽ?
200 ብር ቀርቶ እኔ አንድ ብር የለኝም።
መጀመሪያ ምንድን ነው የተባባልነው? ካስገባሽ 200 ብር እሰጣለሁ ብለሽኝ ነበር አይደለ?
እና ደሞዜ
በአንቺ ቤት አሪፍ መሆንሽ ነው ከገባሽ በኋላ የምሸመጭጭኝ።
ደሞዜ ሲደርስ እሰጣለሁ ስል ነው ደህና ቤት አስገባሻለሁ ስትለኝ እኮ ነው እኔ።
እና አይባልም አይደወልም። የኔ ስልክ መሆኑን ሳታውቂ ትዘጊያለሽ። በሌላ ሰው ስልክ ሲደወልሽ ታነሻለሽ።
ኧረ እኔ እውነት እኔ ዘግቼም አላውቅም ጋሼ።
አሁን አይደለ እንዴ ሌላ አሪፍ ቤት አግኝቼልሻለሁ ነይ ውጪ ስልሽ ስደውልሽ የመጣሽ?
እና ታልከኝ በኋላ እኮ ነው የመጣው። እኔ እኮ እዚህ ማንም ሰው አላውቅም።
እሱማ መምጣት ስላልቻልሽ ነው። 200 ብር የምትሰጪኝ ከሆነ እሰጥሻለሁ። አስገባሽ አሁን አስገባሻለሁ።
በቃ ስልኬን ያዝና አስገባኝና ሰርቼ እኔ እሰጥሃለሁ ብሩን።
የአንቺ ስልክ ምን ያደርግልኛል?
እና ከየት ላምጣ?
የራስሽ ጉዳይ ነው።
እዚህ እኮ አንድ ሰው የለኝም የማውቀው። ጋሼ ስህተት የለም እንዴ?
የምትሄጂበት የለሽ? በቃ የራስሽ ጉዳይ ነው።
እንደዚህ
ሂጂ አልኩሽ እኮ።
እኔ የለኝም። የት ልሂድ?
እንዴ እኔ እኮ ስራዬ ነው አይደለ? ያስገባሽ 200 ብሩን ከፍዬ ነው አይደለ? እሰጣለሁ ብለሽ ስላልሽኝ ነበር ያስገባሽ።
እና ደህና ቤት
ስለዚህ 200 ብሩን ከሰጠሽ አሁኑን ደውዬ አስገባሻለሁ። ከዛ ውጪ ሌላ ችግር አትፍጠርብኝ። ሰዎችን ማሰብስብ ሂጂ። ይኸውልህ አባትዬ ምን እኮ ምን እንዳደረገች ታውቃለህ? 200 ብር
አሁን አስገባትና ልክ ከዛው ላይ ከሰዎቹ በቃ ይቁረጥ።
እንዴ መጀመሪያ ላይ ከዚህ በፊት ማለት ነው ከወር በፊት
ቁረጠው ነው እኮ አሁን እንደዚህ የሆነች
ለሁለተኛስ በምን ልመናት? መጀመሪያ ላይ 200 ብር ከፍላለሁ አለችኝ። እንደ ማንኛውም ስራ አስገባት። ካስገባት በኋላ እኮ በጣም ያናደኝ ስልኳን ዘጋችው።
ኧረ እኔ አልዘጋሁትም።
አሁን እኮ ለምን እንደመጣች ታውቃለህ? አዲስ ቤት አግኝቼልሻለሁ ብዬ ስደውልላት እኮ ነው አሪፍ ቤት አግኝቼልሻለሁ ስላት መጣች።
ደመቁ እኮ
እኔ አልዘጋሁትም ጋሼ፣ እንደው ተው።
በእግዚአብሔር ታገኛለህ። አንተ ስራህ ነው፣ ግን ከእግዚአብሔር አንተ መልካም መሆን ብቻ ነው ጥቅሙ። እና አሁን አስገብተህ አንተ ከሰዎቹ ይኸው እዛው ፊት ለፊት አነጋግረህ ብርህን ተቀብለህ ወሩም በነፃም ቢሆን በቃ ለአንተ ለህሊና
በምን ልመናት? እግዚአብሔርን ነው የምልህ። ከአንድ ሁለት ጊዜ በተደጋጋሚ ከዚህ በፊት ደውዬላታለሁ፣ አታነሳው ስልኳን።
አሁን በቃ
የኔ ሲሆን አታነሳ፣ በሌላ ስልክ ሲሆን ታነሳለች።
እኔ ስራ ላይ ሆኜ ነው ጋሼ።
አሁን ለራሷ ጥቅም ሲሆን አየህ፣ ሌላ ቤት አስገባታለች።
ገብቶኛል። አንተ ልክ ነህ እኮ አንተ ከእግዚአብሔር ታገኛለህ የምልህ ለዚህ ነው። አውቄያለሁ፣ ክፋቷንም ነው። ግን አሁን አንተ እዛው ከሰዎቹ ጋር ተነጋግረህ በቃ የዚህን የምትከፍልህንም አንድ ላይ እዛው ፊት ለፊት ተደራድረህ ታስገባትና ሰዎቹ ያንን ብር እንዲሰጡ ታደርጋለህ። ደሞዟ ወሯም ሲሞላ ገብቶሃል። ቆርጦ ይሄንን በእግዚአብሔር ለእግዚአብሔር ስል እኔ አሁን በሌላ አይደለም እንዳንተ ወንድ ልጅ ነህ። ግን እንዲህ እያለቀስክ ስታይ ለአንተም አሁን አንተ ሰው ሲሰበሰብ ደብሯል። ግን የአንተን ውስጥ የሚያውቀው የለም፣ የአንተን ውስጥ የሚረዳ የለም።
እኮ እኔ ማንም ሊረዳልኝ አልቻለም።
ግን አሁን እኔ ያልኩህ ከእግዚአብሔር ታገኛለህ። እና አሁን አንተ በቃ በወር
አንተ መቼም የድለላን ስራ እንዳታውቀው ትችላለህ።
አዎ፣ አውቀዋለሁ፣ አውቀዋለሁ፣ አውቀዋለሁ።
እግራችን ጫማችን እስኪሸት ነው የምትዞረው። ለስንቱ ነው ስልክ የምንደውለው?
እኮ ለማግኘት
የስልክ የምናወጣውን ወጪ የሚሸፍንልን አለ?
አይ ነው አይ ነው፣ ትክክል ነው፣ ትክክል ነው። ግን አሁን አንተ ከሰዎቹ ጋር ተዋዋል። በቃ አስፈርመህ እንትን አለ በቃ ለአንተ ለህሊና እንዲህ የሆነችብህ በቃ እንደው እዚህ ቤተክርስቲያን ፊት ለፊት ምናምን
ለማንኛውም prank ተደርጋል። እናመሰግናለን። ከቅልቦት በጣም እናመሰግናለን።
ነኝ። ባይን ትከፍሉኛላችሁ። እናመሰግናለን። እግዚአብሔር ያክብርልን።
ምን ተሰማሽ አንቺ በወቅቱ?
እኔ የምልህ እንደዚህ እንዴ ሰው እንደዚህ በአንዴው እንደዚህ ያምነኛል ብዬም አልጠረጠርኩም። በአንድ ሁሉም ሰው እየሮጡ ሁሉ መጥተዋል። ከሌላ ቦታ ሽርጥ ምናምን ያደረጉ ሁሉ ምንሽ ነው እንደዚህ የምታለቅሽው ምንሽ ነው ምናምን ብለው ደላላውን ራሱ በጣም የሰደቡት ሁሉ አሉ። በጣም የሰደቡት እንዴ እንደዚህ ታመነጫጭቃለህ እንዴ ሴት ልጅ ምናምን ብለው እኔም ኧረ በስመ አብ እግዚአብሔር ይመስገን ለካ ሰው ይወደኛል እንዴ እንደዚህ ሰርቼዋለሁ እንዴ ይሄን ነገር አልኩት።
ጥሩ አድርጌ ስለሰራሹ እኮ ነው ሰው የሚያመነው። ስለዚህ ተመልካቾቻችን እመቤት እንግዲህ ከኛም ጋራ የተለያዩ ስራዎችን ልትሰራ እያወጋን እያወራን ያለ ነው። Script ም እየተዘጋጀ ነው የጽሁፍ ስራ። ስለዚህ ቆንጆ የኮሜዲ ስራ እዚሁ ለመስራት እየተዘጋጀን ስላለን እንድታስተካክል ወይንም ደግሞ እንድትጨምር የምትፈልጉት ነገር ካለ አሳውቁን፣ በ comment ስር ግለጹልን። የተወደዳችሁ ተመልካቾቻችን እንግዲህ እንደተመለከታችሁት ነው ቅን ሰዎችን ለመፈለግ በአዲስ አበባ ጎዳናዎች ላይ የተዘዋወርን የተለያዩ ድብቅ ድራማዎችን እንሰራለን። የካሜራ ባለሙያዎቻችን ተደብቀው እነዚህን ጉዳዮች ይቀርጻሉ። እመቤትና ደግሞ የማለዳ ጥበባት ተቋም ተማሪዎቻችንም በድራማዎቹ ላይ እየተሳተፉ ይገኛሉ። ምን አይነት ጉዳዮችን እንዳስ እስቲ፣ በተለይ ደግሞ እዚህ ሀገራችን ላይ መታየት ያለበት ቅንነት ሊፈተሽባቸው የሚገቡ ጉዳዮች ምንድን ናቸው የሚለውን እስቲ በ comment ስር ጻፍ አድርጉልንና እያየን እየሞከርን እኛም አይደል ፕሮዲውሰር
Comment ስታደርጉን ደስ ነው ይላል።
እፎይ ሁሉ አለው እኮ። አዎ፣ comment ስታደርጉን ደስ ነው የሚለን ብሏል። እፎይ እስኪል ድረስ። ለማንኛውም comment አድርጉ፣ like ኣችሁንም አሁንም
Subscribe አድርጉ። እኔ እሷን ነገር በጣም ስለምወዳት subscribe ዋን ነው ማረሳት።
በጣም ትክክል። Subscribe ም አድርጉ። አብራችሁን ስላላችሁ እንግዲህ subscribe አድርጋችሁ የዚህ ፕሮግራማችን ቤተሰብ ስለሆናችሁ፣ ለፕሮግራማችን አስተያየት ስለምትሰጡ፣ ለእኔም አስተያየት ስለምትሰጡ፣ ለወዳጃችን ለእመቤትም አስተያየቶችን ስለምትሰጡ እግዚአብሔር ያክብርልን ነው የምንለው። መርቂያቸው እስቲ።
እኔም እንደዚህ ነው የምለው። በቃ እግዚአብሔር ባላችሁበት ቦታ ሰላም ሆኖ ዋናው ሰላም ነውና ሀገራችንን ብቻ ሳይሆን ዓለማችንን እግዚአብሔር አምላክ ሰላም ያድርግልን። ይሄንን ነው የምለው እኔ።
ዋናው ሰላም፣ ዋናው ጤና፣ ዋናው ጤና የሚል ዘፈን አለሻ?
ጥሬን ሰምታችሁታል አይደለ? ባለፈው ቪዲዮ ላይ
የስልክ ጥሪ ምንድን ነበር?
ይሁና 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 ሁሉም ያልፋልና ይሁና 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 ዋናው ነገር
እስቲ ተነሽ።
እኔ ብዙ ሳቅ ያስጨፍረኝ።
ለምትወዷቸው ፍቅራችሁን ሳትገልጹላቸው፣ ያስቀየማችኋቸውን ይቅርታ ሳትጠይቋቸው፣ ደግ ያደረጉላችሁን በጎ ወዳጆቻችሁን፣ ችግሮቻችሁን የፈቱላችሁን፣ ቀን ያሻገሯችሁን ወዳጆቻችሁን ሳታመሰግኗቸው ይቺ ቀን አትለፍ በፍጹም። ፍጹም አስፋው ነኝ። በያላችሁበት ሰላሙ ሁሉ ይብዛላችሁ ብለናል። ተሰነባበትም። Bye bye።